ቲጂ የአሁኗ ሁኔታ ምን ላይ ነች? አጠቃላይ ያን በማስመልከት የወጡት መረጃዎች አሉን። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እንግዲህ በቲጂ አገልግል በጣም ከመሬት ተነስታ የተለወጠች ጎበዝ ሰራተኛ በማለት በርካታ ኢትዮጵያኖች፣ ለበርካታ ኢትዮጵያኖች ደግሞ ተስፋ የሆነች፣ ሰው በሀገሩ ሰርቶ መቀየር መለወጥ እንደሚቻል፣ ስደት ይልቅ እዚሁ ሰርቶ መቀየር እንደሚቻል ተስፋና በጣም ደግሞም ተምሳሌት የሆነች ነበረች ቲጂ አገልግል በማለት በጣም በሚገርም ሁኔታ የተለያዩ የጠላ ባህላዊ ምግቦችን በማቅረብም በጣም ታዋቂ ነች። ቲጂ አገልግል በመባልም ቅጽል ስም አላት ማለትም ነው። በተለይ ቲክቶክ ሚዲያን በመጠቀም ለከፍተኛ ለውጥ በአጭር ጊዜ ውስጥ በቅታለች ማለትም ነው። እንግዲህ ቲጂ አገልግል ማህበራዊ ሚዲያ ላይ የመጣች የተለያዩ ነገሮችን በተለይ ምግቦች ዙሪያ በምታሳያቸው በርካቶች ሲያደንቋት፣ አንዳንዴ ደግሞም ያልተጠበቀ ድርጊቶችን ስታሳይ ከሷ አይጠበቅም በማለት የተለያዩ ንግግሮችን ሰዎች ሲናገሩ ሀሳብ ሲሰጡም ተስተውሏል። ከፊሎቹ ደግሞ እንዴ ሰርታለች፣ ሰርቶ ሰው መኩራራት ግድ ይለዋል በማለትም ነው። ቲጂ ደግሞ እንደ ስራዋ ደግሞም ልክ በዛው ልክ ደግሞ ዝምታ መምረጥ ነበረባት። ወሬ ለምን ታበዛለች በማለትም በርካቶችም ትችት ሲሰነዝሩም ተስተውሏል። እንግዲህ ስራ እንደምታወቀው የ kitchen ስራ በጣም ከባድ ነው፣ ዋጋ ያስከፍላል። በተለይ እነዚህ ባህላዊ ጠላን ምግቦችን መስራት በጣም ከባድ ነው። ያን ሁላ ተቋቁማ ከዛም አልፋም በርካታ ሰራተኞችን በመቅጠር እያሰራች የተሻለ ደረጃ መኪና ለመንዳት በቅታ በርካቶችም surprise የሆኑበት ክስተትም ነበረ የተፈጠረው። ቲጂ ከዛም አልፋ የተለያዩ ነገሮችን ስትደንስ ስትጨፍር ማህበራዊ ሚዲያ ላይ በርካቶቹ ትችት ሲያቀርቡባት፣ ሌሎቹ ደግሞ ለምንድነው ሰርታ ነው በማለትም ሌሎች ሳይሰሩ አይደል እንዴ መጥቶ የሚጨፍሩት በማለትም ነው እንግዲህ ብዙ comment ኦችና ብዙ ትችቶችን ስድቦችን ስታስተናግድም ነበረች። ብዙ እንደለፋች ለምን አልተዝናናችም በማለት በርካቶቹ መሰልጠን አለብን በማለትም ነው። ስትዝናና መብቷ ነው በማለትም ነው። እንግዲህ የቲጂ አገልግል ነገር ሚዲያ ላይ በጣም ስታወዛግብ የከረመች ሴት ነበረች። መኪናን በመንዳት አልፋም ደግሞ ትልቅ ሆቴል በመክፈትም በቅርቡ ስራ መጀመሯ የሚታወስ ነው። ታዲያ ሰሞኑን የሆነው ያልተጠበቀ ክስተት ነው። በማህበራዊ ሚዲያ ላይ መጥታ እርዱኝ የኢትዮጵያ ሕዝብ ራሴን ከማጥፋቴ በፊት እርዱኝ በማለት ኪሳራ ውስጥ ገብቻለሁ፣ ገጥሞኛል፣ እንደዚህ የገንዘብ እጥረት ገጥሞኛል በማለትም ነው። ቲጂ እንዳው እውነት ምን ሆና ነው በማለትም ነው በርካቶቹ የገለጹ ያሉት። ሌሎች ኢትዮጵያኖች ለእሷ ወጪ ለመሸፈን በቲክቶክ አብሮ በመግባትም እሷን ስጠይቋት ነበር። እሷ ግን እምቢ በማለትም ቲክቶኩን ዘግታው እንደወጣች ጭምርም አልፎም ደግሞም እንግዲህ በአሁኑ ሰዓት ምን በጣም አሳዛኝ ሁኔታ ላይ እንደምትገኝ ጭምርም ነው። የኢትዮጵያ ሕዝብን prank ለማድረግ ይሁን አይሁን የምታወቀው ነገር የለም። ምናልባት ትኩረት ለመሳብ ይሁን በማለትም በርካቶቹም ሀሳባቸውን ሲያነሱም ተስተውሏል። ከዚህ በፊት እንግዲህ ሰይፉ ሾው ላይ ቀርባ ገንዘብ ስጭኝ ስላት እንግዲህ ሰይፉ ማለትም ነው ለምን አሰራም እጅ እግር አለ አይደል በማለትም መመለሷ የምታወስ ነው። ያን ደግሞ ያን ቪዲዮ በማምጣትም በርካቶቹ እየተቀባበሉት ይገኛሉ። የሰው ልጅ ገንዘብ አጣ ማለት ስራ አልሰራም ማለት አይደለም። የለፋበት የደከመበት አብዛኛው ገንዘብ ያጣው እንደው ገንዘብ ካለው በላይ የለፋና የደከመው እንደሆነ ጭምርም ነው። ምክንያቱም የኛ ሀገር ኢኮኖሚ እንደምታወቀው ብዙ ሰው ይሰራል፣ ግን ቶሎ ለመለወጥ በጣም ከባድ ነው። መነሻ ካፒታል ያስፈልጋል። አለዚያ ደግሞ በተለይ እድገት ላይ ገና እድገት ላይ ያሉት ሀገራት ላይ አብዛኞቹ ሰው በአቋራጭ እንጂ ሀብታም የሚሆኑ ሳይሰሩ ዘርፎ የሚሆኑበትም ሁኔታም ነው የሚፈጠረው። ለዛም እንጂ ባደጉት ሀገራት ቢሆን ሰው ሰርቶ የመቀየር እድሉ በጣም ሰፊ ነው። በእኛ ሀገር ደግሞ እንደማይገናኝ ጭምርም ነው በርካቶቹ ሀሳባቸውንም ሲያጋሩም የተስተዋለው። የቲጂ አገልግል ውጣ ውረድን በማስመልከት እጅግ አሳዛኝ እንደነበረ ጭምርም ከመሬት ተነስታ ለበርካታ ኢትዮጵያኖች ተስፋ በመሆን ተምሳሌት በመሆን በርካቶችን ስታነጋግር የከረመችው ቲጂ አገልግል ዛሬ በዚህ ደረጃ እንዲህ መሆኗ በርካታ ኢትዮጵያኖችን ያሳዘነና ያስደነገጠ ክስተት መሆኑ በርካቶችም ሀሳባቸውን እየገለጹ ይገኛሉ። ምናልባት ትላንትና ተሳስታ ለምን አልሰራይም ልትል ይሆናል። ምክንያቱም ሰርታ ስለተለወጠች በማለት ነው በርካቶች እየገለጹ ያሉት። እሷ ምናልባት ክፋት ላታስብ ትችላለች። ሌሎችም እንዲሰሩ በተለይ እኛ ሀገር ደግሞ አብዛኞቹ የስራ ባህልም የለንም። ስለዚህ ያን ለማበረታታት ሳይሆን ያ ባህል እንዲቀርና ሰው በስራ ስራ ሳይንቅ ወርዶ መስራት እንዳለበት፣ ራሱን መቀየር እንዳለበትም ነው አመለካከቷን ለማሳየት የሞከረችው። ሰይፉ ላይ ቀርባ ለህዝብ ለማስተማር ይሆናል። ያን እንግዲህ አምጥቶ ሚዲያ ላይ እየተቀባበሉ ምቀኛ ነች በማለትም የተለያዩ ሀሳብም እየሰጡ ያሉትም ይገኛሉ። የሰው ልጅ ውድቀት አያስፈልግም። እሷ መረር ብላ በአሁኑ ሰዓት ምን አይነት ክሳራ እንደገጠማት ብቻ አይታወቅም። Prank ይሁን አይሁን ግን ቲጂ በአሁኑ ሰዓት ያለችበት ሁኔታ እንግዲህ እንደምትገልጸው ከሆነ በጣም አስቸጋሪና የህይወት ውጣ ውረድ ውስጥ እንደገባች ጭምርም ነው። በጣም ከፍተኛ ትኩረት የሚሻ ጉዳይ እንደሆነ ጭምርም ነው። በርካታ ኢትዮጵያኖችም እሷን ጎኗ በመሆን ለመርዳት ትውልደ ኢትዮጵያኖች ዲያስፖራዎች በቲክቶክ አማካኝነት እሷን ለመርዳት ብዙ ጥያቄዎችን እያቀረቡ ይገኛሉ። እሷ ደግሞ ትጠይቃለች፣ ግን ለመረዳት ደግሞ ዝምታን የምትመርጥበት ምክንያቷ ምንድነው? በማለትም ነው። ቲጂ ግን በሰላም ነው በማለት በርካቶቹም ሀሳባቸውን እየገለጹ እንደሚገኙ ጭምርም ነው። አጠቃላይ ያን በማስመልከትም ነው። አንዳንድ ሰው ምናልባት ሳይታሰብ ኪሳራ በህይወቱ ሊገጥም ይችላል። ትናንትና ያለፈበትን ጎዳና ረስቶ የተሻለ ሀብት አመጣው፣ የተሻለ invest አደረኩ በማለትም ኪሳራም ገንዘብ ስመጣም ሲሄድም በጣም አስቸጋሪ ነው። ማምጣትም መከራ ደግሞም ሲሄድም አይታወቅም በማለት ነው በርካቶቹም እየገለጹ ያሉት። ስለዚህ ለፍታ ምን ያህል የደከመችበት ገንዘብ በቀላሉ ደግሞ ማጥፋት እንደሌለባት፣ መጠንቀቅ እንዳለባት ጭምርም ነው። ከቲጂ ደግሞ ብዙዎቹ መማር እንዳለባቸው ጭምርም ነው። ገንዘብ ማምጣቱ ከባድ ነው፣ ማጥፋቱ ግን ቀላል እንደሆነ ጭምርም ነው። በጣም አስቸጋሪና የብዙ ሰዎችን ህይወት ምስቅልቅል ውስጥ የከተተም ነው። በተለይ ደግሞ ሰርቶ ያመጣ ሰው ገንዘብ አያጠፋም የሚባለው ውሸትም ነው። ምክንያቱም የሆነ የተሻለ ስራ አገኘው ብሎ በብዙ ሚሊዮኖች በጀት ሲበጅት በዛው ላይ በጣም በሚያሳዝን ሁኔታ invest ያደረገበት ክሳራ ያልታሰበ ክሳራና ውድቀት ሊገጥመው እንደሚችልም በርካቶቹም ከዚህ በፊት ክስተቶችን በማስመልከት ሀሳባቸውን እየገለጹ ይገኛሉ። አንድ ሰው ከሰረ ማለት ጠጥቶ ወይ አልባሌ ቦታ ገንዘቡን አጠፋ ማለት አይደለም። የተሻለ ስራ የተሻለ ሀብት ለማምጣት ያን ገንዘብ ወጪ በሚያፈስበት ሰዓት ላይ ጥንቃቄ ሲጎድል በጣም በሚያሳዝን ሁኔታ ወይም እውቀት ከማነስ የተነሳ ሊሆን ይችላል። የሀብቱ ከእጁ ሊወጣ እንደሚችል ጭምርም ነው። እንግዲህ የቲጂ አገልግል ለውጥ በርካታ ኢትዮጵያኖችን ያስደሰተ ቢሆን ደግሞ አሁን እየተሰማ ያለው እጅግ አሳዛኝና ያልተጠበቀ መረጃ ነው። ቲጂ በአሁኑ ሰዓት ያለችበት እጅግ አሳዛኝ ሁኔታ እንደሆነ ጭምርም የደረሱን መረጃዎችን በማስመልከትም ነው። አንዳንዶቹ ምናልባት prank ሊሆን ይችላል፣ ሚዲያ ላይ ደግሞ ትኩረት በመሳብ አነጋጋሪ ለመሆን ቆርጣ የተነሳችበት ሊሆንም ይችላል በማለት በርካቶቹ ሀሳባቸውን እየገለጹ እንደሚገኙ ጭምርም የወጡት መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እንግዲህ አጠቃላይ የቲጂ አገልግል ጉዳይን በማስመልከትም እስካሁን ድረስ ያሉን መረጃዎችን በማስመልከትም ነው። እስካሁን ድረስ አብሬያቸው የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ነው። በዚህ ቻናል የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።